ይመስለኛል። ከዚህ በፊትም እንደዚህ አይነት prank አድርገዋለች። እንዲያውም ከቤኪ ሆና ማለት ነው። በጣም ሀብታም ነው ጋሽዬ፣ ከሱ ተስማምቶ ሊድረኝ ነው እና ይዘኸኝ ጥፋ ብለዋለች። ከዚህ በፊት ቡታጀራ ላይ ያሉ ማለት ነው። እንዲያውም ካሜራ ተደብቆ ነበረ። በጣም ማስቻኩላ ነበር የጠራችው። ጫማ በባዶ ካልሲ ነበር የመጣውና እሱ ትዝ አለኝ። የዛኔም እንደዛ ስትለው ይዤሽ አልጠፋም፣ ቤተሰብ መቅደም አለበት አላት። የዛኔ እንዳውም እንደሆኑ አልተገባቡም ነበረ ቡታጀራ ላይ እያሉ ማለት ነው። ዛሬም ያው prank እንደሆነ ግን በትንሹ ይገባቸዋል ብዬ አስባለሁኝ። ለሁለት ነው የፐረከቻቸው፣ ግን ደግሞ በጣም ነው ያሳመነቻቸው። Audience prank ሆኗል ብዬ አላስብም። ማለት ያው እኔ ለምሳሌ እኔ አልሆንኩም። አንደኛ አሳልፌ ነው ያየሁት፣ እውነቱ ስነግራችሁ ማለት ነው። አሳልፌ አይቼ ነው ወደኋላ የተመለስኩት ማለት ነው። ግን ብሩኬ የቤተሰብ ያለውን respect በጣም በጣም የሚገርም ነው። ሌሎቻችሁም ለእናንተ ትምህርት ነው እሱ ትወናውን የቀጠለበት ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እንኳን ለእናታችን ለቅድስት ኪዳነ ምሕረት ዓመታዊ ክብረ በዓሏ በሰላም አደረሳችሁ። እንዲሁም ለደብረ ታቦር እግዚአብሔር ይመስገን እንኳን አብሮ አደረሰን። ለዓመቱ ሰው ይበለን። እግዚአብሔር የተመሰገነ ይሁን። መልካም በዓል ይሆንላችሁ። እግዚአብሔር ይመስገን፣ ያው ተመስገን ማለት ነው እና ማለት ነው። ቅመሟ ዛሬ በጣም ደስ በሚል ነው የእውነት ትምህርት የምትወስዱበትን ትወስዳላችሁ ብዬ አስባለሁኝ። Community ላይ ቤተሰብ ሳንወድ በግድ የሚያስገድዱን ነገር አለ ብሏል እና ያው ምን የሚያስገድዱን ነገር ያው ለቤተሰብ መቼም ከምንም በላይ ከምንም ቤተሰብ respect መደረግ አለበት። ቤተሰብን ማስቀደም አለበት። በዛሬው ሙሉውን ካያችሁት ማለት ነው። አብሶ ብሩኬ ከጀመረበት እስከ መጨረሻ ከተመለከታችሁት በእውነት ተማሩበት። ስንቶቻችሁ ናቸው አሁን family ዎቻችሁ በጣም ከምትወዱትን ጓደኛ ነው በጣም ማለት ነው። አሁን እዚህ ጋር ብሩኬ ሀይሚን አይደለም እያስቀድማለሁ፣ እንደዚህ ዱብዳ ስታመጣበት እሱ ሳይሆን ያስቀድማለሁ ቤተሰቧ ነው። ገብቷቸዋል። የእሱን እንትን አላለም ማለት አሁን እንዴት ብዬ ላስረዳችሁ? አንዳንዴ ፍቅር ምንድን ነው አይን የለውም የሚሉ አሉ። ፍቅር አይን አለው። አይን የሌለን እኛ ራሳችን ነን ማለት ነው። ፍቅር እንደዚህ አይን ልባችሁ ታውሮ በቃ በጣም ያለ ልክ ወዳችሁት ማለት ነው። Background ኡን ሳታዩ፣ እምነቱ ምን እንደሆነ ሳታዩ፣ ምንም ሳትጠሩ ጭልጥ ብላችሁ ትገባላችሁ። ከዛም አልፎ ልጅ ትወልዳላችሁ ማለት ነው። የእናንተ ይሄ ትልቅ ትምህርት ይሆናችኋል ብዬ አስባለሁኝ። እዚህ ጋር ያስቀደመው ፍቅርን አይደለም ወይም ሀይሚን አይደለም፣ ያስቀደመው ቤተሰብ ነው። ከዚህ በፊት የሰራችሁትን እንደዚህ የሰራችሁ አለ። የሚያስቀድመው ቤተሰብ ነው። አባት እናትን ነው የሚያስቀድመው። ትዳር የእውነት ቤተሰብ ያልፈቀደውን፣ ቤተሰብ ያልመረቀላችሁን ምንም ይሁን ምንም ማለት ነው ብታገቡ መጨረሻችሁ አያምርም። የትዳራችሁ መጨረሻ በእውነት አያምርም። መጀመሪያ ቤተሰብ ደስተኛ መሆን አለበት። ቤተሰብ ምርቃት እንዲኖረው ይገባል። አባት እናት respect በቃ ማለት አባቶቻችሁ አሁን እናንተ የማትወዱትን ሰው ሊያስገድዳችሁ አይችልም። ያ ማለት ለአባቶቻችሁ ወይም ለእናቶቻችሁ ለእናንተ ለእነሱ respect ብላችሁ የማትወዱትን ትዳር ውስጥ ግቡ እያልኳችሁ አይደለም። I hope understand ታደርጉኛላችሁ ብዬ አስባለሁኝ። ግን ደግሞ ነገራቶችን በመነጋገር የማይፈታ ነገር የለም። የማይፈታ ማለት ነው። እዚህ ጋር ሀይሚ አሁን የማትፈልገው ነው አይደለ? የሀይሚ ትወና በጣም ትምህርት አለው። የማትፈልገውን ትወና እንትን ነው ትዳር ነው ግቢ ያላት፣ ገብቶሻል። ብሩኬ ደግሞ ለቤተሰብ respect ይኖረሽ ጋሽዬን ይዤሽ አልጠፋም፣ ለነሱ እነሱ መጀመሪያ መቅደም አለበት ሲላት የማትፈልገውን ትዳር ግቢ እያላት አይደለም። ነገራቶችን በመነጋገር የማይፈታ ነገር ስለሌለ ማለት ነው። አንደኛ በብሩኬ አይደራደርም፣ ጋሽዬ በጣም ነው የሚወደው። ሀይሜን ደግሞ ምን ያህል እንደሚወዳት ብሩኬ ያውቃል።
So ትወናውን እሱን ሳይሆን ማየት አለባችሁ። እኔስ እንደዚህ ባደርግ እንደዚህ ሆን ነበር ወይ? ትዳሬ እንደዚህ ሆን ነበር? እኔስ ስንት ነገር ነው ያበላሸውኝ። አንደኛ ፈጣሪን አሳዝኜ አስቀይሜ ቤተሰብን፣ ኦዲየንስን፣ ጓደኞችን ስንቶቻችሁ አላችሁ? አሁን የእውነት ስንቶቻችሁ አላችሁ? አሁን እምነታችሁ ከማይፈቅድ ሰው እኮ የተጋባችሁ አላችሁ አይደለ? ከዛም አልፋችሁ ልጅ ወልዳችኋል አይደለ? So ይህም የእናንተ ትምህርት ነው። መጀመሪያ እናንተ የምትወዱትን ለእኔ ብለሽ ያሹን ወንድ መጀመሪያ መቅደም ያለበት ነገር አለ። የእውነት መቅደም ያለበት ነገር አለ። ምንም ያህል ብትወጂው ፍቅረኛሽ ከቤተሰብሽን አታስበልጪው። ከዚህ በፊት ብሩኬ ሲናገር ከሰማችሁት አኑ ቤት አንዋር ቤት ማለት ነው። እንዴት ነው አንዋርን ከቤተሰብሽን የምታስበልጪው ብሏታል። ገብቷችኋል? ምንም ቢሆን ምንም ብትወዱት ብታፈቅሩትም ቤተሰብ አይኖ ትዳር አይሆናችሁም። ግን ደግሞ respect የሚባል ነገር አለ። እሱ ባዳ ነው አይደለ? በተለይ አባት እናት በጣም በቃ respect መደረግ አለበት በእነሱ ስለወጣችሁ ማለት ነው። መጽሐፍ ቅዱስም ይላል አባት እናታችሁን አክብሩ ይላል። ገብቷችኋል? አሁን ብሩኬ የሄደበትን ትወና በዚህ መንገድ ሂዱ ማለት ነው። እናንተ አሁን ቤተሰብን አስቀይማችሁ ቤተሰብን አሳዝናችሁ ከፍቅረኛችሁ ጋራ ገደል ገባችሁ የላችሁ አላችሁ። ስም ልጥራ ካልኩኝ እኮ መጥራት እችላለሁ፣ ግን አስፈላጊ አይደለም። እናንተም ስለምታውቁት ማለት ነው። እና መቅደም ያለባቸው ነገሮች አሉ፣ ማስቀደም ያለባቸው ነገሮች አሉ። ህይወት በመራችሁ መንገድ ብቻ አይደለም መሄድ ያለባችሁ። ህይወት የት ነው የምትወስደኝ? እኔ በፈቀድኩባት መንገድ ነው ወይ የምትወስደኝ ወይስ እሷ ፈቅዳልኝ ነው የሚሄደው ብላችሁ አይምሯችሁን ማሰራት አለባችሁ ብዬ አስባለሁኝ። ፍቅር አይን አለው፣ አይን የሌለን እኛ ራሳችን ነን ማለት ነው።
So ቅመምዬ ጥሩ idea ነው የመጣሽው የሰራሽው ጥሩ ነው። የገባው የተማረበት ይማርበታል ብዬ አስባለሁኝ። ግን ደግሞ ምላሹ ደግሞ አትጠራጠሪ በትልቁ እንደሚመጣብሽ ማለት ነው።
አለው ብዙ ተክዛለው። ምን እንደነካኝ እኔ ምን አውቃለሁ። አንዳንዴ በሀሳብ ላይ ሀሳብ ሲደራረብብኝ ራሴን በራሴ እንደዚህ እያልኩኝ እጠይቃለሁኝ። ምን እየሆንኩ ነው? ጀማመረኝ እንዴ? እሱም ባየ ቁጥር ይነሳል ልማዴ። ሁሌም ሳይለየኝ አብሬው በኖርኩኝ እላለሁ አንዳንዴ። ለውጥማ አለ፣ አቅጣጫን ቀይሯል የህይወት መንገዴ። ስለ እሱ እያሰብኩኝ ይነጋል ይመሻል፣ ቀናቶች ተቆጥረው ብዙ ወራት ያልፋል። በሀሳብ ላይ ሆኜ ብዙ ሰዓት ያልፋል፣ እንደ ወንዝ ይጎርፋል።